የአዲስ አበባ ቁጥር አንድ አንገብጋቢ ጥያቄ፣ የነዋሪዎቿ የሁልጊዜ ራስ ምታት የመኖሪያ ቤት ጉዳይና የቤት ችግር ነው። መዲናይቱ መፍታትና መሻገር ያልቻለችው ከፍተኛ የቤት ፈላጊ ከፍላጎቱ ጋር የማይመጣጠን ግንባታና የቤት አቅርቦት ነው ያለው በአዲስ አበባ። ይህ የጋራ መኖሪያ መንደር በ40/60 የቤቶች ግንባታ መርሃ ግብር የተሰራ ለሚ ኩራ ክፍለ ከተማ 22 እየተባለ የሚጠራ ቦታ ላይ ያለ የጋራ መኖሪያ ስፍራ ነው። እነዚህ ቤቶች የካቲት 2011 ግንባታቸው አልቋል ተብለው በዕጣ ለባለ ዕድለኞች ቢተላለፉም የቤቱ ባለቤቶች ግን ቤታቸውን እስካሁን መረከብ አልቻሉም። ይህ ቅሬታ የፈጠረባቸው ዕድለኞች ተገንብቶ ባላለቀ ቤት ቁልፍ እንድንወስድ ተደርገናል ይላሉ።
መስኮት በር ካልተገጠመ እቃውን እንኳን አስገብቶ maintain ለማድረግ የሚያስችል አይደለም። ይህ ባልሆነበት ሁኔታ ቁልፉን ትሰጡናላችሁ ብለን ቅሬታችንን አቀረብን። ግን አለመውሰድ ደግሞ የበለጠ ኪሳራ እንደሆነና ቁልፉንም እንደማናገኘው የተለያየ information ሲነገር ሰው ያው ፍራቻም ስላለበት ቢያንስ ይዤ ላገኝ በሚል ቁልፉን ተረከብን። ግን ቁልፉን ተረክበናል። አሁን እንደምታየው እንኳን ሰው ገብቶ ለመኖር እቃ ለማለፍ እንኳን የሚከብድ ዘግናኝ ሁኔታ ነው። ደረጃዎቹ አላለቁም። ማለፊያ መንገዶቹ፣ room ኦቹ፣ መስኮቶቹ እነዚህ ላይ በሆኑበት ሁኔታ ነው እንግዲህ ቁልፍ ተሰጥቶን ያለው።
ከ2011 ጀምሮ የቤት ዕድለኞች እንደሆኑ የተነገራቸው የቤቱ ባለቤቶች ለ3 ዓመታት ያክል ላልተረከቡት ቤት የባንክ ወለድ እየከፈሉ ለቤት ኪራይም ከፍተኛ ወጪ እያወጡ እንደሆኑ፣ መንግስት በጊዜው አጠናቅቆ ባላስረከባቸው ቤት ምክንያት ከፍተኛ ችግር እየደረሰባቸው እንደሆነ ይናገራሉ።
እጣው ከወጣ ከ2011 መስከረም 2012 ጀምሮ ንግድ ባንክም ያው ወለድ እየቆጠረብን ነው። ላልተረከብነው ቤት፣ ላላለቀ ቤት ንግድ ባንክም በፊት ያስከፍለን የነበረው ወለድ 9.5 ወደ 12.5 ከፍ አድርጎብናል። ቤቱ እጃችን ላይ ሊደርስ አልቻለም። ሁልጊዜ እንጠይቃለን። ስንጠይቅ የሚነገረን ባጀት የለም፣ ገንዘብ አልተለቀቀም ነው።
እጣ ከወጣልኝ ጀምሮ ለ3 ዓመት 2014 ላይ ነን አሁን፣ የካቲት ሲሆን አራተኛ ዓመቱ እየመጣ ነው ማለት ነው። ለዚህን ያህል ጊዜ ቤት አለኝ ብዬ እያሰብኩኝ፣ አድሼ ከነገ ዛሬ እገባለሁ እያልኩ እያሰብኩኝ፣ ነገር ግን በቤት ክራይ እየተሰቃየሁ ነው ያለሁትኝ።
ሀያት መንደር 2 site 4 እየተባለ የሚጠራው የ40/60 የጋራ መኖሪያ ቤቶች የተገነቡበት ቦታ ላይ ነው ያለሁት። ይህ ቤት በ2011 ነው ለባለ እድለኞች በዕጣ የተላለፈው። ነገር ግን የቤት ባለቤት የሆኑት እድለኞች ተደጋጋሚ ቅሬታ ያነሳሉ። የቅሬታቸው ምንጭ ደግሞ ቤቱ በአግባቡ ተሰርቶ አላለቀም የሚል ነው። አሁን እኔ የምገኘው በታችኛው የህንፃው ክፍል ወይንም ለመኪና ማቆሚያ ተብሎ በተሰራው ወለል ላይ ነው። ነገር ግን በምትመለከቱት መልኩ ግንባታው አልተጠናቀቀም። ሁለት የመኪና ማቆሚያ ወለል የተሰራለት ይህ ህንፃ አንዱ ሙሉ ለሙሉ በውሃ ተሞልቷል።
ከደረጃው ጀምሮ ደረጃው marble አልተሰራም። አጠቃላይ የጋራ መጠቀም ሴራሚክ የለውም። የኋላ በር አልተሰራም። መስኮቶቹ አልተሰሩም። አጠቃላይ የሊሾውም ስራ ያን ያህል በጥራት ተሰራ የሚባል አይደለም እና ልስኑም የተወሰነ ነገር የሚቀረው ነው። ጣራው ክረምቱ አሁን ባለፈው ክረምት እንዳለ በጣራው ቀዳዳ ስለሆነ የጣራው ስራ ደካማ በደንብ ስላልተሰራ ጣራው ውሃ እየፈሰሰበት ነው ያለው እና almost አጠቃላይ የሽንት ቤት የ wastage system ኡ አልተሰራም። የ water system ኡ ብዙ ነገር ይቀረዋል። እነሱ ግን አሁን ገብታችሁ ማደስ ትችላላችሁ እያሉን ነው። አሁን በዚህ ሁኔታ ምንም ማደስ በማይችልበት ሁኔታ ቁልፍ ነው የተሰጠን እና በጣም ተቸግረን ያለን።
የቤት እድለኞቹ ከቤቱ ግንባታ መጓተት ጋር በተያያዘ ከሚያነሱት ቅሬታ ባለፈ በግንባታው ጥራት ላይ ስጋትና ጥያቄ አለን ይላሉ። በአዲስ አበባ ቤቶች ኮርፖሬሽን የፕሮጀክት 4 ቅርንጫፍ ጽሕፈት ቤት ስራ አስኪያጅ ቴዎድሮስ በላይ በበኩላቸው ቤቶቹ ከ90% በላይ ግንባታቸው እንደተጠናቀቀ፣ የጥራት ችግርም እንደሌለባቸው ይገልጻሉ። ኢቲቪ በግንባታው ስፍራ ተገኝቶ ያደረገው ምልከታ ግን ከምላሹ ጋር የሚጋጭ ሆኖ አግኝቶታል።
በአሁን ሰዓት የጥራቱ ደረጃ almost ጥሩ ደረጃ የሚባል ነው። ከ90% አካባቢ የደረሱና ቀሪ ስራዎች ማጠናቀቂያ ስራ ላይ ነው ያለነው። ነዋሪው ቁልፉን በተረከበት ሁኔታ ቤቶቹን ተረክቦ at least የ finishing ስራ እንዲሰሩ ያው የከተማ አስተዳደሩ በሰጠው አቅጣጫ መሰረት ያንን ያስገባንበት ሁኔታዎች አሉ።
ግንባታው ለዓመታት መዘግየቱና በዚህ ምክንያት በቤት ዕድለኞቹ ላይ የደረሰው መጉላላት ተገቢ እንዳልሆነ የሚያምኑት የፕሮጀክቱ ቅርንጫፍ ጽሕፈት ቤት ኃላፊ መዘግየቱ ለፈጠረው ችግር ይቅርታ ጠይቀዋል። ችግሩ ለፈጠረው እንግልትና ኪሳራ ግን ተጠያቂ መሆን ያለበት በዚህ ስራ ውስጥ ያለፈ ሁሉ ነው ብለዋል።
ተጠያቂነቱ የጋራ ነው የሚሆነው። ኮንትራክተሩ በተሰጠው እድልና ውለታ መሰረት at least ቶሎ አጠናቆ በውለታው መሰረት ማስረከብ የሚችልባቸው ground ኦች ነበሩ፣ አላስረከበም። ቤቶች ልማትም ኮንትራክተሮች የሚጠይቁትን facilitate አሟልቶ ማቅረብ ላይ የተወሰነ የኢኮኖሚም አጠቃላይ ችግሮች ስለነበሩ ያንን ማሳካት አልቻልንምና ዘግይቷል። አዎ ዘግይቷል። ነዋሪውም በዚህ አጋጣሚ ይቅርታ እንጠይቃለን።
የቤቶቹን ችግር ለይቶ መፍትሄ ለመስጠት እየተሰራ ነው የሚሉት ኃላፊው የበጀት ጉዳይ ማነቆ ካልሆነብን በ3 ወራት ውስጥ ሁሉንም ችግሮች እንፈታለን ብለዋል። ኢቲቪ ከ100 ቀናት በኋላ በግንባታ ሂደቱ ያሉ ስራዎችን አይቶ ለሕዝብ መልሶ ያቀርባል።
ከዚሁ ቅሬታ ጋር በተያያዘ የኢትዮጵያ ቴሌቪዥን ጥያቄ ያነሳለት የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ግንባታው የዘገየው በበጀት እጥረት ምክንያት እንደሆነ ገልጿል።
እስከ ዛሬ እያስገነባናቸው ያለ ነው በብድር ቦንድ ከንግድ ባንክ በምናገኘው ነው። በንግድ ባንክ በኩል እንግዲህ አብዛኞቹ 139,000 ቤቶች አሉ አሁን በግንባታ ላይ ያሉ፣ አብዛኞቹ 80-90% የደረሱ ናቸው እና ትንሽ ስራዎች ብቻ የሚቀሩበት ነው። ግን ከፋይናንስ እጥረት አኳያና አንዳንድ ደግሞ የታወቀ ነው የፕሮጀክት ማስፈጸምም ክፍተቶች አኳያ ያው አጠናቆ ማስተላለፍ አልተቻለም። እጣ የሚወጣላቸው የህብረተሰባችን ክፍሎች እስካሁንም በሂደት ነው ያለው የቤታቸውን ተረክበው መኖር ለማስጀመር ማለት ነው። እኛ ግን ያው በዚህ 6 ወር ውስጥ አቅደን ብዙ ስራዎችን ለመስራት ሞክረናል። ይህን ስንል ሁሉ ነገር ተሟልቶ ነዋሪን ለማስገባት በሚያስችል ደረጃ ባይሆንም መሰረታዊ የሆኑ ስራዎችን ለይተን ያለን ውስን በጀት ተጠቅመን ስራዎችን በየሳይቶቹ ለማፋጠን እየሞከርን፣ ሁሉም ሳይቶችን ግን አይደለም። ይሄን ስንል ያው ያለው ገንዘብ ትንሽ ስለሆነ በጣም ለመጠናቀቅ ትንሽ የቀራቸው ሳይቶቻችንን መርጠን ኮንትራክተሮቹን አስገብተን በጣም እየሰራን ያለ ነው።